بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል ብዙ ክፍሎችን ብዙ ትምህርቶችን ስንከታተል ቆይተናል። ዛሬም ኢንሻአላህ በአዲስ ክፍል ክፍል 45ን ሱረቱል በይና ይዤላችሁ መጥቻለሁ። በእርግጥም ሱራው ትንሽ ረዘም ይላል። ቢረዝምም ያው ቆረጥ ቆረጥ እያደረግን በሁለት አያ በሶስት አያ እንዳይረዝምባችሁ በዛ አይነት መልኩ እናየዋለን። በነገራችን ላይ የምስራች አለኝ። አዲስ ያው ለቁርአን አሁንም መጀመር የምትፈልጉ ቃዒደቱ ኑራንያ ዛሬ ይዤላችሁ የሚመጣ ይሆናል። በነገራችን ላይ ቃዒደቱ ኑራንያ ከአሊፍ መጀመር የምትፈልጉ ቁርአኑን ያው ኪታቡን በ application ም ስላለ Play Store ውስጥ ገብታችሁ download ማድረግ ትችላላችሁ። እንዲሁም ደግሞ መጽሐፉም ስላለ መጽሐፉንም ካገኛችሁ ገዝታችሁ በዛ አይነት መልኩ መከታተል ትችላላችሁ። ከወዲሁ አሳውቃችኋለሁ። ለቻናሌ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የቻናሌ ቤተሰብ እየሆናችሁ የምለቃቸውን ቪዲዮዎች በየጊዜ የምለቃቸውን ቪዲዮዎች እንዲደርሳችሁ የደውሏን ምልክት እየተጫናችሁ ቪዲዮውን share እያደረጋችሁት ለብዙ ሰው እንዲደርስ፣ ያው ቃዒደቱ ኑራንያ ልንጀምር ስለሆነ ብዙ ሰው ጋር እንዲደርስ share አድርጉት። ከወዲሁ መልእክቴን አስተላልፋለሁ። ወደ ትምህርታችን እንገባለን። አብራችሁን ቆዩ። ዛሬ ከሱረቱል በይና ላይ ሁለት አያዎች እናያለን። እዚህ ጋር መጀመሪያ የምትመለከቱት እንግዲህ የመጀመሪያው አያ ትንሽ ረዘም ይላል። ያው እናየዋለን አንድ ላይ። ላም ፈትሓ ነው። እዚህ ጋር ላም ፈትሓ ከሆነ ደግሞ ላ የሚል ድምፅ ይሰጠናል። ላ ከዛ ሚም ስኩን ናት፣ ም የምትል ድምፅ ስለሚሰጠን አንድ ላይ ለም ለም። ላም ፈትሓ ላ ሚም ስኩን ለም ያ ፈትሓ ያ ያ ፈትሓ ሲሆን ያ የሚል ድምፅ ይሰጠናል። ካፍ ደማ ነው። እዚህ ጋር ኩ የሚል ድምፅ ስለሚሰጠን ኩ ብለን እንጽፋለን። የኩ ለም የኩ። ኑን ከስራ ናት። ኑን ከስራ ከሆነች ደግሞ ኒ የሚል ድምፅ ስለሚሰጠን ለም የኩኒ ለም የኩኒ። ላም ሸደ ፈትሓ ናት። እዚህ ጋር ላ ብለን ጠበቅ እናድርገዋለን ማለት ነው። ለም የኩኒ ላ ሳይሆን ለም የኩኒላ የኩኒላ። ዛል ከስራ ናት። ዚ የሚል ድምፅ ይሰጠናል። ለም የኩኒ ለዚ። ያ መሳቢያ አለች፣ የከስራ መሳቢያ መታለች። ስለዚህ እችን ዛል ሳብ እናደርጋታለን። እችን እናጠብቃለን፣ እችን ደግሞ እንስባታለን ማለት ነው። ለዚ ለም የኩን ለዚ። ኑን ፈትሓ ከሆነች ደግሞ አሁንም ና የሚል ድምፅ ይሰጠናል። ቅድም እዚች ጋር ከስራ ስትሆን ኒ ብለናል። ፈትሓ ሲሆን ደግሞ ና፣ ደማ ሲሆን ኑ። ይሄ ነው። ምንም እንትን የሚከብድ ነገር የለውም። ለም የኩን ለዚና ዚ ብለን እችን ዛል ሳብ እናደርጋታለን። እሺ ካፍ ፈትሓ ነው እዚህ ጋር። ካፍ ፈትሓ ከሆነ አሁን ደግሞ ካ የሚል ድምፅ ይሰጠናል። ካ እዚህ ጋር የምትመለከቱት ፋ ፈትሓ ነው። ፋ ፈትሓ ከሆነ ደግሞ ፋ የሚል ድምፅ ይሰጠናል። ካፋ እንላለን አንድ ላይ ካፋ። ራ ደማ ናት። ሩ የሚል ድምፅ ስለሚሰጠን ሩ። ዋው የደማ መሳቢያ አለች፣ ሳብ እናደርጋታለን። ከፈሩ ብቻ ሳይሆን ከፈሩ ብለን ሳብ እናደርገዋለን። እዚህ ጋር የምትመለከቱት አሊፍ መታለች። ከላይ ደግሞ ዜሮ ዜሮ ወይም ደግሞ ክብ ነገር አለች። ይች ነገር ሱኩን አይደለችም። ይቺ ነገር የተጻፈችበት ፊደል ምንድናት ብለናት? ሐርፈ ዚያዳ እንላታለን። እንደ ጭማሪ ናት ማለት ነው። እቺ ነገር ከተጻፈችባት እቺ ፊደል ጭማሪ መሆኗን እያሳየች ነው ማለት ነው። እንደማትነበብ እያሳየችን ስለሆነ ቀጥታ ወደዚህኛው እናልፋለን። ለም የኩን ለዚነ ከፈሩ ከፈሩ ራእን መሳባችን እንዳትረሱ። ከዛም በኋላ ወደዚህ ስናልፍ ሚም እዚህ ጋር ከስራ ናት። ሚም ከስራ ከሆነች ሚ የሚል ድምፅ ይሰጠናል። ሚ ኑን ስኩን ናት። ን የሚል ድምፅ ስለሚሰጠን ሚን እንላለን። ሚን ሚን። እዚህ ጋር ሀምዛ ፈትሓ ስለሆነች አ የሚል ድምፅ ይሰጠናል። ሚን አ። ሀ ስኩን ናት። ህ ሚን አህ ሚን አህ። ላም ከስራ ናት። ሊ የሚል ድምፅ ይሰጠናል። ሚን አህሊ። ሚም ከስራ ሚ ኑን ስኩን ሚን ሀምዛ ፈትሓ አ ሚን አ ሀ ስኩን ሚን አህ ላም ከስራ ሊ ሚን አህሊ። በቃ ባጭሩ እንደዚህ የምናነበው። እዚህ ጋር የምትመለከቱት ላም ስኩን ነው። ላም ስኩን ከሆነ ል የሚል ድምፅ ይሰጠናል። ሚን አህሊል ሚን አህሊል። ካፍ ከስራ ስትሆን ኪ የሚል ድምፅ ስለሚሰጠን ኪ ሚን አህሊል ኪ። ታ ፈትሓ ነው መሳብ ያለው ታ ብለን ሳብ እናደርገዋለን። ሚን አህሊል ኪታ። ባ ከስራ ናት። ቢ የሚል ድምፅ ስለሚሰጠን ቢ እንጽፋለን። ሚን አህሊል ኪታቢ ኪታቢ ብለን በዚህ አይነት መልኩ እናነባለን። እዚህ ጋር የምትመለከቱት ደግሞ አሁንም ዋው ፈትሓ ነው። ዋው ፈትሓ ከሆነ ደግሞ ዋ የሚል ድምፅ ይሰጠናል። ከዛ እዚህ ጋር ላም ስኩን አለች ል የሚል ድምፅ ስለሚሰጠን ወል ወል ሚም ደማ ናት። ሚም ደማ ከሆነች ደግሞ ሙ የሚል ድምፅ ስለሚሰጠን ወልሙ ወልሙ። ሺን ስኩን ስትሆን ሽ ወልሙሽ ወልሙሽ እንላለን። ተመልከቱ፣ ራ ከስራ ናት። እዚህ ጋር ሪ የሚል ድምፅ ይሰጠናል። ከስራ ከሆነች ሪ ብለን እናነባታለን። ራ ከስራ ሪ ወልሙሽሪ። ካፍ ከስራ ናት። እዚህ ጋር አሁንም ኪ የሚል ድምፅ ይሰጠናል። ወልሙሽሪኪ ወልሙሽሪኪ ወልሙሽሪኪ። ያ የከስራ መሳቢያ አለች። እችን ካፍ ሳብ ታደርጋታለች ማለት ነው። መሳቢያዋ ካለች ወልሙሽሪኪ። ኑን ፈትሓ ናት። ና የሚል ድምፅ ይሰጠናል። ወልሙሽሪኪነ ወልሙሽሪኪነ። ካፍን ሳብ ማድረጋችሁን አትረሱ። ወልሙሽሪኪነ ካላችሁ ትክክል አይደለም። ወልሙሽሪኪነ ብለን እናነባለን። ወደ ቀጣኛው እንለፍ። የአንደኛው አያ አላለቅም እስካሁን አንደኛው አያ ላይ ያለነው። ሚም ደማ ናት። እዚህ ጋር የምትመለከቱት ሚም ደማ ከሆነች ደግሞ ሙ የሚል ድምፅ ይሰጠናል። ሙ። ኑን ምንም አናባቢ የላትም። አናባቢ ካሌላት ይች ነገር መሳቢያ ነን አንልም። ለምን? መሳቢያዎች ሶስት ናቸው። አሊፍ፣ ያ፣ ዋው። ከዚህ ውጪ ከሆነ ደግሞ ኑን ወይ ደግሞ ሌሎች ፊደላቶች ለምሳሌ እንደዚህ አናባቢ ሳይኖራቸው እንደዚህ ባዶ ሊመጡ ይችላሉ። ያ ነገር ለምንድን ነው የተፈለገው እንደዚህ ባዶ መሆናቸውን? ይህች ፊደል ድምጿ እዚህ ውስጥ እንዲገባ ነው። ከዚህ ላይ የጠፋ ደግሞ በውስጥ አዋቂነት ምን አለ? ሱኩን ነው ማለት ነው። ሱኩን ከዚህ ጋር ጠፍቷል። የጠፋበት ምክንያት እቺ ኑን እዚህ ፋ ውስጥ እንድትገባ ነው። ስለዚህ ኑን ስኩን ስትሆን ን የሚል ይሰጠናል። ሙን ብለን እቺ ኑን ግልጽ አናደርጋትም። ፋ ውስጥ እንዴት እንደምትገባ ደግሞ አንብቤ ያሳያችኋለሁ። ፋ ፈትሓ ስትሆን አሁን እዚህ ጋር ፋ የሚል ድምፅ ይሰጠናል። ሙንፋ ሙንፋ አንልም፣ ሙንፋ ሙንፋ እንላለን። ካፍ ሸደ ከስራ ሸዳ አለ ከላይ ከታች ደግሞ ከስራ አለ። ሸደ ከስራ ስትሆን ኪ ጠበቅ አድርገን ሙንፈኪ ሙንፈኪ። ያ የከስራ መሳቢያ አለች። እችን ሳብም ጠበቅም እናደርጋታለን። ሁለት አይነት ነገር አላት። ማጥበቂያ አላት፣ መሳቢያም አላት። ሙንፈኪ። ኑን ፈትሓ ናት እዚህ ጋር የምትመለከቱት እና የሚል ድምፅ ስለሚሰጠን እናን እንጽፋለን። ሙንፈኪና ኪና ብለን ካፍን ጠበቅ አድርገን ሳብ አድርገን እናነባለን ማለት ነው። እሺ እዚህ ጋር ብትመለከቱት ሐ ፈትሓ ነው። ሐ ፈትሓ ከሆነ ሐ የሚል ድምፅ ይሰጠናል። ሐ። ታ ሸደ ፈትሓ ናት። ታ ሸደ ፈትሓ ከሆነች ደግሞ ታ ጠበቅ አድርገን ሐታ ሐታ እንላለን። እዚህ ጋር ደግሞ አሊፍ አለች። አሊፍ መሳቢያ ናት። የፈትሓ መሳቢያ ስለሆነች ይቺ ነገር እንደ አሊፍ ነው የምታገለግለው። ያው መቼም ያ ነጥብ ስላሌላት እንደ እንትን ነው የምናነባት እዚህ ጋር። ስለዚህ ሐታ ብለን ሳብ እናደርጋታለን ማለት ነው። እችን ከሳብናት። ስለዚህ አሁን ማጥበቂያም አለው መሳቢያም አለው ማለት ነው። ሐታ ታ ፈትሓ ናት። እዚህ ጋር አሁንም ታ የሚል ድምፅ ይሰጠናል። ታ ሀምዛ ስኩን ናት እንጽፋለን። ሐታ ታ ታ እንላለን። ታ ከስራ ናት። አሁንም እዚህ ጋር ቲ የሚል ድምፅ ስለሚሰጠን ተእቲ ተእቲ። ያ ፈትሓ ናት። ያ የሚል ድምፅ ይሰጠናል። ተእቲያ። ሀ ደማ ስትሆን ሁ የሚል ድምፅ ይሰጠናል። ተእቲየ ተእትየሁ። ሚም ደማ ናት። አሁንም እዚህ ጋር ሙ የሚል ድምፅ ይሰጠናል። ተእትየሁሙ ተእትየሁሙ። ላም ስኩን ል ተእትየሁሙል ሐታ ተእትየሁሙል። ባ ፈትሓ ባ ባ የሚል ድምፅ ፈትሓ ስለሆነ ያ ሸደ ከስራ ናት። ይ ጠበቅ አድርገን ይ እንላለን። በይ በይ እንላለን። በይ ሳይሆን በይ ተእትየሁሙል በይ። ኑን ፈትሓ ናት። እዚህ ጋር ና የሚል ድምፅ ይሰጠናል። በይና በይና። ታ ደማ ናት። መጨረሻ ላይ የመጣችው መጨረሻ አያ ላይ ማቆም እንፈልጋለን። ማቆም ስንፈልግ ደግሞ ወደ ምን እንቀይራታለን? እችን ታ መርቦጧ ሁሌም ብያችኋለሁ፣ ወደ ሀ እንቀይራታለን ማለት ነው፣ ስናነብ ማለት ነው። በጽሁፍ አይቀይርም በእርግጥ ግን ስናነበው ወደ ሀ እንቀይራለን። ሀ ከሆነ ደግሞ እዚህ ጋር ደግሞ ደማ ነው የመጣው። ደማ ከመጣ ደግሞ ወደ ስኩን እንቀይረዋለን። በቃ ማቆሚያ ላይ ሁሌ ወደ ስኩን እንቀይረዋለን ማለት ነው፣ ከሁለት ቦታ ውጪ። ስለዚህ ህ የሚል ድምፅ ይሰጠናል። ሐታ ተእትየሁሙል በይነህ። እችን ጠበቅ ማድረጋችሁን አትርሱ። በይነህ እንላለን። የመጀመሪያው አያ ይህን ይመስላል። እሺ ወደ ሁለተኛ አያ ስናልፍ ደግሞ መጀመሪያ ላይ ራ መጥቷል።
ራ ፈትሓ ከሆነች ራ የሚል ድምፅ ይሰጠናል። ራ። ሲን ደማ ናት። ሲን ደማ ከሆነች ደግሞ ሱ የሚል ድምፅ ይሰጠናል። ሱ፣ ረሱ። ዋው የደማ መሳቢያ አለች። ረሱ ብለን ነገር እንስባታለን። ረሱ። ላም ደመተይን ሲሆን ሉን፣ ሉን የሚል ድምፅ ይሰጠናል። ሉን። ረሱሉን፣ ረሱሉን። ሲንን ሳብ እናድርጋታለን ትንሽ። ሚም ሸደ ከስራ ናት። ሚ ብለን ጠበቅ አድርገን እናነባታለን። ረሱሉሚ፣ ረሱሉሚ ብለን እናነባለን። ኑን ፈትሓ ሲሆን ና የሚል ድምፅ ይሰጠናል። ረሱሉም ሚና። ላም ሸደ ፈትሓ ነው። ላም ሸደ ፈትሓ ከሆነ ደግሞ ላ ወፈር አድርገን ነው። ለምን? ላም አልጀላላ ስለሆነ ረሱሉ ሚነላ ብቻ ሳይሆን ሚነላህ፣ ሚነላህ። ሀ ከስራ ናት። ሂ የሚል ድምፅ ይሰጠናል። ሚነላሂ፣ ሚነላሂ ብለን እናነባለን ማለት ነው። እዚህ ጋር ደግሞ አሁንም ያ ፈትሓን የመጣችው ያ የሚል ድምፅ ይሰጠናል። ታ ስኩን ስትሆን ት፣ የት እንላለን። የት። ላም ደማ ስትሆን ሉ የሚል ድምፅ ይሰጠናል። የትሉ። ዋው መሳቢያ አለች። እቺ ነገር በነገራችን ላይ የዚህ አይነት ክብ አላት። ዋው የደማ መሳቢያ ናት። የትሉ ብለን ስባታለን ማለት ነው። የትሉ። እዚህ ጋር ደግሞ ሐርፈ ዚያዳ ነው ብያቸዋለሁ። ቅድምም አሳይቻችሁ ነበረ ማለት ነው። ከፈሩ ብለን ስንጀምር ሐርፈ ዚያዳ ጭማሪ እንትን ፊደል ትባላለች። እንደ ቅድሙ አትነበብም። የትሉ። ሳድ ደማ ናት። ሱ የሚል ድምፅ ይሰጠናል። ሱ። ሐ ደማ ስትሆን ሑ፣ ሑ የሚል ድምፅ ይሰጠናል። ሱሑ፣ ሱሑ። የትሉ ሱሑ። ፋ ፈትሐተይን ነው። ፈን የሚል ድምፅ ይሰጠናል። ፈትሐተይን ሲሆን ፈትሐተይን ፊት ለፊት ሁሌም አሊፍ ስለሚመጣ አይነበብም ብያችኋለሁ ከዚህ በፊትም። የትሉ ሱሑፈን፣ ሱሑፈን። ሚም ሸደ ደማ ናት። ሚም ሸደ ደማ ስትሆን ሙ ጠበቅ አድርገን ማለት ነው። ሙ። ጣ ፈትሓ ናት። ጣ ፈትሓ ከሆነች ደግሞ ጣ የሚል ድምፅ ይሰጠናል። ሙጣ እንላለን። ሙጣ። ሀ ሸደ ፈትሓ ናት። ሀ ጠበቅ አድርገን ሙጠሃ፣ ሙጠሃ ብለን ሀ ጠበቅ እናደርጋታለን ማለት ነው። ሙጠሃ። ራ ፈትሓ ናት። እዚህ ጋር የምትመለከቷት ራ የሚል ድምፅ ስለሚሰጠን ሙጠሀራ። ታ ፈትሐተይን ነው። ታ መርቡጣ ነው የመጣችው። በነገራችን ላይ የዚህ አይነት ታ ሳይሆን የዚች አይነት ታ ነው የመጣችው። ይሄ መፍቱሓ ይባላል። ይሄ መርቡጣ የታሰረች ወይ ደግሞ የተቆለፈች እንደማለት ነው። ታ መርቡጣ እንደዚህ ከመጣ መጨረሻ ላይ ወደ ሀ እንቀይራታለን። ወደ ሀ ቀይረን ደግሞ እዚህ ጋር ደግሞ ፈትሐተይን ስለመጣ የትሉ ሱሑፈን ሙጠሀራ ብለን ወደ ሱኩን እንቀይረዋለን። ይሄ ወደ ሱኩን እንቀይረዋለን። ታን ደግሞ ወደ ሀ እንቀይራለን። ስለዚህ አንድ ላይ ሀ ሱኩን ሲሆን ሙጠሀራ፣ የትሉ ሱሑፈን ሙጠሀራ። ሚምን ጠበቅ ማድረጋችን አትርሱ ማለት ነው። እንግዲህ የዛሬ ትምህርታችን ይህን ይመስል ነበረ። እንዲሁም አሁን ደግሞ ማስታወሳችሁ ደግሜ ለቻናላችን አዲስ ከሆናችሁ subscribe ወይም ደግሞ የቀይዋ ምልክት መጫናችሁን እንዳትረሱ። የቻናላችን ቤተሰብ ሆናችሁ እንደዚህ አይነት ትምህርቶችን እና መሰል ትምህርቶችን እንድትከታተሉ። እስከ ቀጣኛው ቪዲዮ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።